أهلا وسهلا፣ እንኳን ደህና መጣችሁ። እንደተለመደው የዛሬውንም ትምህርታችን የምንጀምረው በጥያቄዎቻችሁ ነው። ወደዛ ከማለፋችን በፊት like አድርጉና ዝለቁ። የመጀመሪያው ጥያቄ አልመጣችም፣ አላየኋትም ማለት ሱቅ ስትሄጂ ንገሪኝ፣ የምታመጭልኝ ነገር አለ፣ የሰጠሽኝ ቅባት ለጸጉሬ አልተመቸውም ይላል። አልመጣችም ለማለት ما جت እንላለን። ما جت ወንድ ሲሆን ما جا ይባላል። ብዙ ሲሆኑ ما جو። አላየኋትም ما شفتها፣ ما شفتها ለወንድ ما شفته፣ ما شفته። ለብዙ ሰዎች ما شفتهم፣ ما شفتهم። የትህትና ቃላቶች በጣም አስፈላጊ ቃላቶች ናቸው። ከሰዎች ጋር በቀላሉ እንድንግባባና የምንፈልገውን ነገር እንድናገኝ ይረዱናል። እባክሽን ለማለት لو سمحتي እንላለን። لو سمحتي ወንድ ሲሆን لو سمحت፣ لو سمحت። ብዙ ሰዎች ሲሆኑ لو سمحتوا፣ لو سمحتوا እንላለን። ለዚህ ነው ጥያቄዎቻችሁን ሳገኝ የትህትና ቃላቶችን አክልባችኋለሁ። لو سمحتي ممكن تقولي لي لما تروحي السوق؟ لو سمحتي ممكن تقولي لي لما تروحي السوق። እባክሽን ወደ ሱቅ ስትሄጂ ወይም በአጠቃላይ እቃ ለመግዛት ስትሄጂ ልትነግሪኝ ትችያለሽ ወይ ማለት ነው። لو سمحتي ማለት እባክሽን ማለት ነው። እንደጠቀስኩት ቀደም ብዬ ممكن ትችያለሽ ወይም ይቻላል፣ تقولي لي ልትነግሪኝ፣ ልትይኝ ወይም ትነግሪኛለሽ። لما تروحي ማለት ስትሄጂ ማለት ነው። لما تروحي ስትሄጂ፣ ወንድ ከሆነ لما تروح እንላለን። لما تروح። السوق ወይም سوق ገበያ ነው። يمكن أحتاج شي፣ يمكن أحتاج شي የምፈልገው ነገር ሊኖር ይችላል። يمكن ማለት ይሆን ይሆናል፣ ይሆናል ማለት ነው። أحتاج፣ أحتاج እፈልጋለሁ ወይም ያስፈልገኛል ማለት ነው። شي ማለት አንድ ነገር ወይም ነገር ማለት ነው። ለማመስገን شكرا እንላለን። شكرا በጣም ለማመስገን شكرا جزيلا እንላለን። شكرا جزيلا። ከሰዎች ስጦታ ስንቀበል ማንኛውም ስጦታ፣ አንዳንዴ ስጦታዎች ይረቡናል፣ አንዳንዴ የማንፈልገው ስጦታ ነው የተቀበልነው፣ አንዳንዴ እንዲያውም ከነጭራሹ አይጠቅሙንም። ነገር ግን ስጦታዎች ስለሆኑ በምስጋና እንጀምራለን። አሁን እዚህ አረፍተ ነገር ውስጥ ስለተሰጠን ክሬም እናመሰግናለን። شكرا على الكريم اللي أعطيتيني። شكرا على الكريم اللي أعطيتيني፣ ለሰጠሽን ክሬም አመሰግንሻለሁ ማለት ነው። ክሬም እኮ ለፀጉር ያልተስማማም፣ ግን ቢሆንም ስለተሰጠኝ በምስጋና ጀምራለሁኝ። شكرا አመሰግናለሁ፣ على الكريم ስለ ክሬሙ፣ اللي أعطيتيني፣ اللي أعطيتيني የሰጠሽኝ። ደግሞ በቀጥታ አልተስማማኝም፣ ፀጉሬን አልተመቸውም ከማለት ይልቅ ለስለስ ለዘብ አድርገን بس ما أدري ليش ما ناسب شعري፣ بس ما أدري ليش ما ناسب شعري፣ ግን እንጃ ለምን እንደሆነ ለፀጉሬ ያልተስማማውም ለማለት ነው። بس የሚለውን ቃል በብዙ አይነት መተርጎም ይቻላል። በዚህ አረፍተ ነገር ውስጥ ግን ብዬ ተርጉሜዋለሁ። በሌላ አይነት ደግሞ بس ማለት ብቻ ለማለት እንጠቀመዋለን። እንዲሁም ደግሞ በቃ ለማለትም እንጠቀመዋለን። አንድ ሰው የሆነ ነገር ከሰጠን ወይም ለምሳሌ ውሃ እየቀዳለን ካለ በቃ ለማለት بس እንላለን። ما أدري፣ ما أدري አላውቅም። ليش፣ ليش ለምን፣ ما ناسب፣ ما ناسب አልተስማማውም፣ አልተመቸውም ፀጉሬን ማለት ነው።
شعري ፀጉሬ። 51ኛው ትምህርታችን ስለ ምግቦችና ስለ ጣፋጮች የገለጽኩበት ነው። የዛሬው ደግሞ ከዛ ተከታይ የሆነ ያገኘኋቸው የምግባ ምግቦች አይነቶችን ለመግለጽ ነው። ያው ስለ ምግቦች ስለሆነ ይጠቅሟችኋል በማለት ነው። እነዚህ የምግብ አይነቶች مكسرات የሚሏቸው ናቸው። مكسرات የሚባሉት እንደዚህ የሚቆረጣጠሙ ነገሮች ናቸው። እንደ ቆሎ ማለት ነው። የተለያዩ ናቸው። ታምሰው ወይም ተቆልተው ከሻይ ከቡና ጋር የሚቀርቡና ቁጭ ብለን የምንቆረጣጠማቸው ናቸው። ለዛው ነው መሰለኝ مكسرات ብለው የጠሯቸው። مكسرات ማለት የምንሰባበራቸው ነገሮች፣ የምንቆረጣጠማቸው ነገሮች ማለት ነው። مكسر ማለት የተሰበረ ማለት ነው። كسر ሰበረ። የእነዚህን ምግብ አይነቶች የብዙዎቹን በአማርኛ ስማቸውን ለማግኘት ስላልቻልኩኝ በአረብኛ ምን እንደሚባሉና ከዛ በእንግሊዝኛ አስቀምጥላችኋለሁ። ምናልባት ስማቸው በእንግሊዝኛ እንዳለ በአማርኛ ከተወሰደ በማለት ነው። لوز፣ እኛም ሎዝ እንለዋለን። Almond የሚባለው ነው በእንግሊዝኛ። Cashew፣ cashew በእንግሊዝኛ cashew ይባላል። فستق፣ فستق pistachio የሚባለው ነው። البقان፣ البقان pecan። بندق፣ بندق hazelnut። فول سوداني የሚባለው ኦቾሎኒ ነው። በእንግሊዝኛ peanut ይሉታል። በነገራችን ላይ ሱዳኒ ማለት የሱዳን ዜጋ ወይም ሱዳናዊ ማለት ነው። እና ይሄንን ምግብ ፉል ሱዳኒ ብለው ለምን እንደጠሩት አልገባኝም። ምናልባት ሱዳን ብዙ ኦቾሎኒ ታበቅል ይሆን ይሆናል፣ እንጃ። ከነዚህ مكسرات ከሚባሉት ምግቦች ጋራ ተቀላቅለው የሚመጡ ጥራጥሬዎች አሉ። እነዚህ ጥራጥሬዎች የፍራፍሬዎች ዘሮች ናቸው። ማለቴ ፍሬዎች ውስጣቸው ያሉት ማለት ነው። እንደ ለምሳሌ የዱባ ፍሬ፣ የሀብሀብ ፍሬ እንዲሁም ደግሞ ሌሎች ሌሎችም። እነዚህ ዘሮች ወይም ፍሬዎች ጨው ተጨምሮባቸው ይታመሱና ከዛ በኋላ ከሙከሰራቶቹ ጋር ተቀላቅለው ይቀርባሉ። እነዚህ ዘሮች حبوب ወይም لب ወይም بذور ወይም فصفص ተብሎ ይጠራሉ። እንደየአካባቢው ስማቸው ይለያል ማለት ነው። بذور القرع ወይም حبوب القرع የሚሉት የዱባ ፍሬን ነው። ዱባ قرع ይባላል። بذور دوار الشمس ወይም حبوب دوار الشمس የሱፍ ፍሬ አበባ ነው። ሌሎችም በዚህ አይነት የሚሰሩ የፍራፍሬዎች ፍሬዎች አሉ። ግን ለጊዜው ያስታወስኩት እነዚህን ሁለቱን ብቻ ነው። ፍራፍሬዎችም ደርቀው በፀሐይም ይሁን በማሽን ደርቀው ከሙከሰራቶቹ ጋር ይቀርባሉ። ለምሳሌ ወይን ደርቆ ዘቢብ ይባልና ከነዛ ጋር ተቀላቅሎ ይቀርባል። የደረቀ ወይን ዘቢብ ነው ስሙ። ፍራፍሬዎች በየአይነቱ ደርቀው በስኳርም ሆነ በጨው ወይም በሌላ ነገሮች ተደርገው እንደ snack ወይም ከሻይ ጋር ይቀርባሉ። እነዚህ ፍራፍሬዎች فواكه مجففة ነው የሚባሉት። فواكه مجففة የደረቁ ፍራፍሬዎች ማለት ነው። مجفف ማለት የደረቀ ማለት ነው። جاف ማለት ደረቅ ማለት ነው። በዓለም ውስጥ ከሚገኙ ስራዎች ሁሉ የላቀ ቁጥር አንድ ቀንደኛ ስራ ምን እንደሆነ ልንገራችሁ። ራስን መንከባከብ ነው። ራሳችንን ለመንከባከብ ማንንም ሰው ተጠያቂ ማድረግ አንችልም። በህይወት እስካለን ድረስ ባለን ችሎታ ሁሉ የእኛነታችንን እንክብካቤ፣ ጥበቃ፣ ማጽናናት፣ ማስደሰት፣ ማጫወት ቢቻለን ራሳችንን ኮርኩረን እንኳን ራሳችንን ማሳቅ የራሳችን ተጠያቂነት ነው። እናታችን አይደለችም፣ አባታችንም አይደለም፣ እህት ወንድሞቻችን አይደሉም።
ወገኖቻችን፣ የምናውቃቸው ሰዎች በጠቅላላ የምንወዳቸው የሚወድን ሰዎች ለእኛ ተጠያቂዎች አይደሉም። ራሳችንን መጠበቅ፣ ራሳችንን ማሻሻል የምንችለው እኛ ብቻ ነን። ጠዋት ስንነቃ ከእኛ ጋር የሚነሳው እኛ ነን። ቀኑን ሙሉ ከእኛ ጋር የኑሮን ውጣ ውረድ የሚካፈለን እኛ ነን። ወደ እንቅልፍ ስንሄድ ከእኛ ጋር የሚተኛ እኛ ነን። በህይወታችን ውስጥ አስቸጋሪ ሁኔታዎች ሲከሰቱ ከእኛ ጋር እስከ መጨረሻው አብሮን የሚሆነው ማን ነው? እኛ አይደለንም? አንዳንዴ ከፍቶን ለብቻችን ሆነን ስናለቅስ ከእኛ ጋር የሚያለቅሰው ማን ነው? እኛ አይደለንም? ከጠዋት እስከ ማታ ሌሊቱን ጨምሮ እዚህ ዓለም ከመጣንበት ሰዓት ተሰናብተን ወደ መጣንበት እስከምንሄድ ድረስ አብሮን የሚሆን አብሮን የሚኖር እኛነታችን ብቻ ነው። ለዚህ ነው ታላቁ ስራችን፣ ታላቁ ቅድመኛ ስራችን ራሳችንን መንከባከብ መሆን ያለበት። ማንም ሰው ምንም ሊያደርግልን አይችልም። ለእኛ ያለነው እኛ ብቻ ነን። አንድ ሰው ትንሽ ውለታ ሲውልልን እድሜ ልካችንን ያንን ውለታ ስንቆጠር እንኖራለን። ታዲያ ይህንን ከኛ ጋራ የኖረ፣ በሁሉም ቦታ አብሮን የነበረ የሚኖርም እኛነታችንን ስንት ጊዜ ነው ውለታውን የምንቆጥርለት? እባካችን እባካችን አደራ ራሳችንን እንንከባከብ። ውሃ ከመጠጣት ጀምሮ፣ ጥሩ ምግብ ከመብላት ጀምሮ፣ ሰውነታችንን ከማሳመር፣ ራሳችንን ከማባበል፣ ራሳችንን ከማስተማር፣ ከማሳደግ፣ ለራሳችን የሚጠቅመንን ነገር ሁሉ በተቻለ መጠን በማድረግ ራሳችንን እንንከባከበው።